ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ ከኔ ጋር የምናየው ስለ fundamental analyze ነው ማለት ነው። ስለዚህ fundamental ን እንዴት analyze እንደምናደርግ አሳያችኋለሁ። ክፍል 8ን ካላያችሁት፣ ከዚህ በፊት የሰሯቸውን ክፍሎች ካላያችሁ playlist አለ። እዛ playlist ላይ ማግኘት ትችላላችሁ ማለት ነው። ስለዚህ ብዙ ወሬ ሳላበዛ ወደ ቪዲዮ እንግባ ማለት ነው። ስለዚህ ዛሬ ደግሞ በደንብ የምናየው ምንድን ነው? በዚህ ክፍል ላይ introduction to fundamental analyze የሚለውን እናያለን። ስለዚህ introduction ኑን እናያለን፣ fundamental analyze ምን እንደሆነ፣ ሌላ ደግሞ economic analyze፣ industry analyze እና company analyze ምንድን ናቸው የሚሉትን በሰፊው እናያለን ማለት ነው በዚህ ክፍል። ስለዚህ ማወቅ ያለባቸው concept ኦች ስለሆኑ፣ ስለዚህ fundamental technical ም አንዱ broad concept ሆኖም fundamental ኡንም ማወቅ ስላለባችሁ ማለት ነው። ስለዚህ እነዚህ ነገሮች ላይ maybe ሁለት ወይ ሶስት pair፣ አራት pair ላይ master ልታረጉ፣ አንድ pair ላይ master ልታረጉ ስለምትችሉ maybe ስለዛ pair fundamental ኡንም ጭምር ማወቅ ስላለባችሁ ማለት ነው። ስለዚህ በጣም አሪፍ የሆነ analyze ስለሆነ እናያለን ማለት ነው። ስለዚህ ዛሬ fundamental analyze introduction ኑን በምናይበት ጊዜ በዚህ forex market ላይ አንድ ተጠቃሚ፣ አንድ trader የሆነ asset ላይ ወይም ደግሞ የሆነ currency pair ላይ invest ከማድረጉ በፊት ወይም trade ከማድረጉ በፊት የግድ fundamental እና technical analysis መስራት መቻል አለበት ማለት ነው። ስለዚህ ምንድን ነው የሚሉትን እናያለን። ስለዚህ አንድ trader የግድ trade ከማድረጉ በፊት ወይም ማወቅ ያለበት አንድ ጀማሪ trader የግድ technical analysis ማድረግ መቻል አለበት ማለት ነው። ስለዚህ እንደ አንድ trader በጣም ትልቅ የሆነ concept ነው technical analyze የምንለው ማለት ነው። በዛውም ልክም fundamental analysis በጣም አስፈላጊ የሆነ ነገር ነው። ስለዚህ እኛ አንድን currency pair trade በምናደርግበት ጊዜ የግድ technical ኡን ከዛም fundamental ኡንም ሁለቱንም አንድ ላይ ማስኬድ መቻል አለብን ማለት ነው። ስለዚህ technical ኡን ብቻ ላይ ትኩረት ከምናደርግ ሁለቱንም balance ብናደርጋቸው በጣም አሪፍ የሆነ ነገር ነው። ምክንያቱም maybe trade እያደረግን ሊሆን ይችላል፣ እንደ swing ም ወይም scalp ይዘን something የሚፈጠር ነገር፣ ሌላም ደግሞ trade በምናደርግበት ጊዜ የሆነ asset more fundamental ኡንም based አድርገን chart ኡን ወይ bullish ወይ bearish የምናይበት፣ ያ ማለት ወይ ይጨምራል ወይ ይቀንሳል ብለን የወደፊት ዋጋ ምንተምንበት እንድንተምን የግድ እነዚህ ሁለቱም ነገሮች አስፈላጊ ናቸው ማለት ነው ለኛ። ስለዚህ fundamental analyze ማለት invest ወይም trade የምናደርገው asset ዋጋ affect ሊያደርግ የሚችሉ political፣ economical እና social የሆኑ factor ኦች ናቸው ማለት ነው። ስለዚህ እነዚህ ነገሮችን ጥናት የሚያደርግ፣ ያው ጥናት ስናደርግ fundamental analyze እንላለን ማለት ነው። ስለዚህ political ኡ እንዴት ነው የዛ asset፣ fundamental ኡ እንዴት ነው፣ social ኡ እንዴት ነው የሚለው ነገር analyze ስናደርግ ማለት ነው። ስለዚህ fundamental analyze በሶስት እንከፍላለን ማለት ነው። በሶስት አድርገን እንከፍላለን ማለት ነው። ስለዚህ ምንድነው? Economic፣ industry እና company analyze የሚሉ ሶስት analyze ኦችን ዛሬ ክፍል ላይ እናያለን ማለት ነው። ስለዚህ ምንድን ናቸው የሚሉትን እናያለን። ስለሚጠቅማችሁ ማወቅ አለባችሁ ማለት ነው። ስለዚህ የመጀመሪያው ምንድነው? Economic analyze ምንድን ነው? ስለዚህ economic analyze የምንለው forex market ላይ maybe forex market price ወይም የዛ asset ዋጋ affect ከሚያደርጉ ነገሮች አንዱ ምንድነው? ኢኮኖሚ ነው። ስለዚህ የአንድ ሀገር ኢኮኖሚ፣ የአንድ asset ኢኮኖሚዋ እንዴት ነው? ስለዚህ የአንድ ሀገር currency asset ቢኖር ያ እንዴት ነው፣ ኢኮኖሚዋ እንዴት ነው የዛ ሀገር የሚለው ነገር ማወቅ ያስፈልጋል። ስለዚህ economic analyze መስራት መቻል አለብን ማለት ነው። ስለዚህ economic analyze በሁለት እንከፍላለን። Global economic analyze እና domestic analyze ብለን በሁለት እንከፍላለን። So global analyze እና domestic analyze የምንለው ነው። Global analyze የምንለው ያው እንግዲህ domestic የምንለው ውስጥ ያሉትን በዛ ሀገር ላይ ያሉ ምን አይነት ነገሮች ናቸው? Inflation ኖች ከዛ ሀገር የሚወጡ፣ exchange rate ኦች፣ interest rate፣ import እና export ፖሊሲዋ እንዴት ነው? Unemployment የሆኑ data ዎች ይወጣሉ፣ የሚለቀቁ release የሚደረጉ data ዎች፣ እነዚህ ነገሮችን more አለ website ኦች አሉ የምታዩበት ማለት ነው። Global interest rate የምታዩበት website አለ። እንደዛ ብትሉም ታገኛላችሁ። እነዚህ ነገሮች more እንትን ሊሉላችሁ ይችላሉ ማለት ነው። ስለዚህ ወደፊት advanced ኡ ላይ maybe news ሊወጣ ሲል ወይ ያንን እኔ የሆነ pair trade ማደርግ ከሆነ ያንን trade በማድረግበት ጊዜ ምን አይነት ነገሮችን እንደማይ ጭምር አሳያችኋለሁ ማለት ነው።
በመቀጠል ደግሞ global economic analyze ሲሆን ይሄ ብዙውን ጊዜ ያው እንግዲህ more factor የሚያደርግ ያው እንግዲህ ከቁጥጥር ውጭ የሆኑ ነገሮች ናቸው ማለት ነው። እኛ ራሳችን control ልናደርጋቸው የማንችላቸው ነገሮች ናቸው። ያ ማለት maybe ወዲያው ሳይታወቅ የሚፈጠር ምንድነው event ክስተቶች ናቸው ማለት ነው። ለምሳሌ የአሽከርካሪዎች ጥቃት፣ የመሬት መንቀጥቀጥ፣ ጦርነት፣ የተፈጥሮ አደጋዎች ምናምን የሚፈጠሩ ነገሮች ማለት ነው። ሌላ ደግሞ financial problem ኦች አሁን ለምሳሌ ከ2008 ጀምሮ September ወር ላይ ነው I think እንትን ያለው፣ ከዛ ጀምሮ የነበረ financial ቀውስ ማለት ነው። እነዚህ ነገሮች unpredictable ናቸው ማለት ነው። ስለዚህ ያንን currency ላይ ተጽዕኖ ይኖራቸዋል ማለት ነው። Side effect አላቸው ማለት ነው። ያ currency እንዲጨምር ወይ እንዲቀንስ የሚያደርጉ ነገሮች ናቸው። ይህ ብቻ ሳይሆን አሁን gold ን pair አሁን እንትን ብንል የኢራን ፕሬዚዳንት ከሞተ በኋላ gold pair ወይም currency bullish እየሄደ ነበር፣ bullish እየሄደ ነበረ። 1000 pips ነበር የወረደው ማለት ነው ወደታች እና 1000 pips in just night ነበር፣ ምሽት ነበረ፣ 1 ሰዓት ላይ ነው I think መሰለኝ እየወጣ ነበረ። All time high ሰርቶ then 1000 pips ነበረ ወደ ታች drop ያደረገው ማለት ነው። እና ምን ልላችሁ ፈልጌ ነው፣ እነዚህ የማይታወቁ predictable ያልሆኑ ክስተቶች ሲፈጠሩ ያን currency ዋጋ ይጨምራሉ ወይ ይቀንሳሉ ማለት ነው። ሌላ ደግሞ negative የሆነ ነገሮች macro economy factor ኦች ላይ negative የሆኑ ነገሮች አሁን ለምሳሌ USA ስራ አጥነት፣ የ USA ስራ አጥነት የሚጨምር ከሆነ ወይም customer ወይም consumer spend ይቀንሳል ማለት ነው። ያ ማለት ደግሞ ምን ያደርጋል? ከቻይና USA ያው import ስታደርግ ከቻይና የሚመጡ እቃዎች አሉ፣ እነዛም ይቀንሳሉ። የቻይናም ደግሞ GDP ይቀንሳል ማለት ነው። እነዚህ ነገሮች maybe አሁን በ process ነው እዚህ ጋር እንትን ያልኩት ማለት ነው። ሌላ ደግሞ growth expectation rate ኡ ይቀንሳል። ይሄ ሁሉ ምንድን ነው ወዴት ነው የሚወስዳቸው? ወደ ምንድን ነው? ወደ natural resource demand decrease ማለት ነው። ስለዚህ demand ወይም ገዢ በሚቀንስበት ጊዜ ያ asset ዋጋ ምን ያደርጋል? ወደ መቀነስ ነው። አሁን ለምሳሌ crude oil፣ ነዳጅ፣ ብረት፣ silver የሚባሉ ነገሮች ይቀንሳሉ ማለት ነው ዋጋቸው። ስለዚህ እነዚህ በምንድን የተመሰረቱ ናቸው? በ fundamental global economic ላይ የተመሰረቱ ናቸው ማለት ነው። ሌላ ደግሞ ሁለተኛ ላይ industry analyze የሚለውን እናያለን ማለት ነው። ስለዚህ ይሄ industry analyze የምንለው ምንድነው? Specially invest የሚደረገው በ stock market ሲሆን ያው analyze የምናደርገው ያው አምስት ናቸው። ጎግል ላይም search አድርጋችሁ ልታገኙ ትችላላችሁ። ግን ይሄ industry analyze የምንለው more stock market ላይ trade የምታደርጉ ከሆነ ማለት ነው። እነዚህ እነ ቴስላ፣ ጎግል፣ ማይክሮሶፍት የሚባሉ፣ ኮካኮላ የሚባሉ company ዎች አሉና እነዛን company ዎችን እናንተ trade እነዛን trade የምታደርጉ ከሆነ stock market ማለት ነው። ወደፊት trade የምታደርጉ ከሆነ ማወቅ ያለባችሁ ነገር ማለት ነው። Maybe ልታደርጉም ትችላላችሁ። So የምታደርጉ ከሆነ እነዚህን ሁለት ነገሮችን ያስቀመጥኩት አምስት ስድስት አለ፣ ጉግል ላይ search ብታደርጉ ታገኛላችሁ ማለት ነው። ስለዚህ የመጀመሪያው ምንድን ነው? Understand the industry driver ማለት ነው። ስለዚህ CEO ማን ነው? ስለ ኢንዱስትሪው product በደንብ ምንድን ነው የሚያመርቱት የወደፊቱን እና እንዴት ነው አቅርቦታቸው እንዴት ነው የሚለውን ነገር ስለዛ አሁን ለምሳሌ እኔ ጎግልን trade ማደርግ ከሆነ ወይም ቴስላን trade ማደርግ ከሆነ ስለ ቴስላ እንዴት ነው ወደፊት ፍላጎቱ እንዴት ነው አቅርቦቱ እንዴት ነው የሚለውን ነገር ማወቅ አለብኝ። ሌላ ደግሞ ጥሬ እቃው የት ነው more ኬት ነው የእነሱ ጥሬ እቃው እንዴት ነው product የሚያደርጉት የሚለውን ነገር፣ ሌላ ደግሞ ስለ ኢንዱስትሪው product ማወቅ አለብን። Domestic market ኡንም ማወቅ አለብን ማለት ነው። ሌላ ደግሞ ምንድነው seasonality ው ምንድን ነው? ስለዚህ ሌላ ቴስላ ወይ ኮካ ኮላ trade የምታደርጉ ከሆነ ማለት ነው። ስለዚህ ጥሬ እቃው የት ነው፣ ፍላጎቱ አቅርቦቱ እንዴት ነው የኮካ ኮላ የሚለውን ነገር ማወቅ ያስፈልጋል ማለት ነው። Seasonality expired የሚያደርገው ለምን ያህል ጊዜ ይቆያል የሚለውን ነገርም በደንብ ብታውቁ አሪፍ ይመስለኛል። ሌላ ደግሞ mix sector ማለት ነው። ስለዚህ product ተጠቃሚ ምን ያህል ነው? ስንት user አለ? ኮካኮላ trade ማድረግ ከሆነ ማለት ነው። ሌላ ደግሞ የምርቱ ሂደት እንዴት ነው? በምን አይነት process ነው product ሊደረግ የሚችልበት ማለት ነው። ስለዚህ አማራጭ መኖሩንም ብታረጋግጡት አሪፍ ነው። ስለዚህ ከዛን ደግሞ እሱም ብቻ ሳይሆን technical analyze መስራት ማለት ነው። ስለዚህ chart ላይ ገብታችሁ ይሄ እንዲህ ያለ order block አለ፣ fair value gap፣ mitigation block ምናምን ምናምን ፈልጋችሁ opening price በላይ ነው በታች ነው እናያቸዋለን። እነዚህንም ነገሮችን አንድ ላይ አድርጋችሁ maybe ም ደግሞ price ሌላ ስትራቴጂ የምትጠቀሙ ከሆነ እነዛ ነገሮችን አይታችሁ support ነው resistance ነው ብላችሁም ብቻ በሚቀላችሁ ነገር analyze technical ሰርታችሁ trade መውሰድ ትችላላችሁ ማለት ነው።
ሶስተኛ company ነው። ስለዚህ አንድ company analyze የምናደርገው በሁለት መንገድ ነው። Management and valuation technique የሚባሉ ሁለት ነገሮችን ተጠቅመን ነው። ስለዚህ more force tool የሚባለው አምስት Porter force tool ኦች ናቸው። በዚህ company business analyze በምንሰራበት ጊዜ እንትን የምንለው፣ ስለዚህ እንደ ሀሳብ ያዙት። ቀጣይ ክፍል ላይ ደግሞ more ስለምን እናያለን? Inflation ምንድን ነው? እነዚህ detail ስለ company concept እና ስለ industrial፣ ስለ ኢኮኖሚ ኢንዱስትሪ በደንብ ስለምናይ ይህንንም ሀሳብ እዛኛው ወይም ቀጣዩ ክፍል ላይ part 10 ላይ እናያለን ማለት ነው። ስለዚህ ይሄ ነው። በደንብ እንትን በሉበት፣ አንብቡ። እንደ አንድ እውቀት ስለሚጠቅማችሁ ወደፊት እንደዛ የያዛችሁ ትሄዳላችሁ ማለት ነው። ይመቻችሁ።